ካፒቴን።
ወደ ኒውዮርክ እናምራና እስቲ የዛሬውን በረራ ከኒውዮርክ እንጀምር። አድማጫችን ሳራ መስመር ላይ ነው ያለችው እና እስቲ እናናግራት።
Hello።
Hello ታዲ።
Hello ሳራ፣ እንደምን አለሽ?
እግዚአብሔር ይመስገን። ይሰማችኋል? አሁን?
ይሰማናል፣ እግዚአብሔር ይመስገን። ኒውዮርክ እንዴት ነው?
ኒውዮርክ ቆንጆ፣ ኒውዮርክ ሳይሆን እኛ የኒውዮርክ ከተማ ባፈሎ የምትባለው ውስጥ ነው ያለ ነው።
ባፍሎ። እንደዚህ ካርታ ማንበብ የማይችል ፓይለት የመጀመሪያው።
ባፈሎ ትባላለች። እዛ ነው ያለ ነው።
የማን ዘፈን እናዘጋጀልሽ መጀመሪያ?
ከቴዲ አፍሮ ማራኪን ነበረ ያልኩሽ።
ይዘጋጃል ይዘጋጃል። እስቲ ንገሪኝ ስለ ከተማችሁ ንገሪን እስቲ።
ከተማችን ያው እንግዲህ አሜሪካ ውስጥ ካሉት snow ከሚጥልባቸው ከተሞች አንዷ ነች።
Snow በነገራችን ላይ አዲስ አበባ መጣል ጀምሯል።
አዎ እያየን እኮ ነው።
የእኛ ትንሽ ጠንከር ይላል እንጂ ኮረኩማል ሲወርድብሽ።
አዎ ኧረ እዚህም በጣም የባሰ ነው። እና ደግሞ ለካናዳ በጣም ቅርብ የሆነች ከተማ ነች።
አዎ።
እንዴት? አይ ታዴ ግራ እየገባው ነበር። እንዴት ነው ያረፍኩት እያለ እያሰበ ነበረ።
ግራ ገብቶኝ እኮ።
ኑሮ
Plane ኣችሁ ስታርፍ ትንሽ አስቸገረች።
በጣም።
ኑሮ እንዴት ነው ታዲያ?
ኑሮ እግዚአብሔር ይመስገን በጣም ቆንጆ ነው።
ረጅም ጊዜ ሆነሽ?
ያው ከናፍቆት በስተቀር።
ምን ያህል ጊዜ ሆነሽ ከወጣሽ?
ረጅም ጊዜ
አሁን ወደ 4 ዓመት ሆኖኛል።
አይ ገና ነው።
4 ዓመት። አገባሽ፣ ቤተሰብ መሰረትሽ፣ እንዴት ነው ኑሮ life ህይወት?
አዎ አግብቼ ልጅ አለኝ።
አዎ ደስ ይላል። ልጅ ማሳደግ
ልጄ ሶስተኛ ዓመቱን አንድ ሳምንት ሆነው ካከበረ።
በጣም ይገርማል።
አሃ፣ እንደሄድሽ እንደሄድሽ።
እንኳን ደስ አለሽ።
በጣም አመሰግናለሁ ታድዬ። ይቅርታ ግን አንዴ አስተያየት መስጠት እችላለሁ?
አዎ ትችያለሽ። በጣም።
እንዴት ነው ማለት አርቲስቶቻችን ማለት ነው አሁን ዘፈን እናያለን በጣም ብዙ ነገር እና ዘፈንም የዘፈን ክሊፕም እንደ ፊልም መሰረቅ ተጀመረ ወይ የሚል አስተያየት ነው ያለኝ።
እንዴት?
የያሬድ ነጉ ባለፈው ሳምንት ለማግኘት ሞክሬ ነበር ግን አልቻልኩም እና አዲስ ያወጣው ዘፈን በጣም አሪፍ ነው፣ ግን ክሊፑ ሙሉ ኮፒ ተደርጎ ነው ከዳቪዶ የዳቪዶን ዘፈን ክሊፑን ኮፒ አድርጎት ነው እና አላየውም ወይ ዘፈኑን? ምክንያቱም የልጁ ኮፍያ አስደራረግ ራሱ አንድ አይነት ነው፣ ምንም ልዩነት የለውም። ሌላው ቀርቶ ማለት ነው።
ስለዚህ ዳቪዶ መሆን ዳቪዶ ሳይሆን መባል ያለበት ያሬዶ።
እና ተመልካቻቸው ምን አይነት ተመልካች አለን ብለው ነው የሚያስቡት። ዘፈኖቹ በጣም ደስ ይላሉ፣ ግን እወድለት ነበረ። በዚህ ነገር ግን ትንሽ ቅሬታ ለዛ ነው።
ስለዚህ የያሬድ ነጉን ስም እንቀይረዋ።
እንደ ዳቪዶ።
አዎ፣ ዳቪዶ ይሻላል እንደው።
ያሬዶ።
ዳቪዶ በአማርኛ።
ያሬዶ።
ያ እንደሱም ይቻላል።
እንግዲህ አንዳንድ ዘፋኞች ያው እነሱ ግጥምና ዜማውን ነው በብዛት የሚሰሩት፣ ግን ሌላውን እንግዲህ production ኑን ክሊፕ ስራውን የሚወስዱላቸው ሌሎች company ዎች ናቸው ዘፈኖቻቸውን የሚሰሩላቸውና
እንደዛ ነው። እኔም ያሰብኩት በዛ ነው። ገባ እንዴት ስናወራ፣ ምክንያቱም ልክ ገና ክሊፑ ሲለቀቅ ስናየው ምንም ልዩነት የለውም።
ይሄን ክሊፕ የመስራቱን production የወሰደው
እናንተም አይታችሁ ያው መመስከር ትችላላችሁ።
እንዲያውም አሁን የያሬድ ነጉ ይሄ አዲስ ያጉቴ ነው አይደለ? ክሊፑ በጣም ተወዶለታል። ኮፒ ማድረጉን
ድምፅሽ አይሰማም።
ጮክ ወይ ጸጊ።
ዘፈኑ ክሊፑ በጣም ተወዶለታል አይደለ?
በጣም አዎ፣ ክሊፑ በጣም ደስ የሚል የሚሰራቸው ነገሮች
ሳራ።
ሳራ?
ጸጊዬ በጣም ደስ ይላሉ የሚሰራቸው ነገሮች፣ ግን ሁሉን ነገር ሰርቶ ገባሽ እዚህ ጋር ሲደርስ ግን ዘፈኑ ቆንጆ ሆኖ ክሊፑ ትንሽ ቅሬታ አለው።
ከዳቪዶ ክሊፕ ኮፒ እንዳደረገው እንግዲህ አንቺ በጣም አስተውለሽዋል። ያላስተዋሉ ሰዎችም ይኖራሉ።
እንደዛ ነገር እና እንደዛ ነገር የሚል ዘፈን አለው። አንድ አይነት ነው፣ ምንም ልዩነት የለውም። የሚገርምሽ።
እስቲ እንግዲህ
ስለዚህ ዳቪዶ እና ያሬዶ ይነጋገሩ።
ቢነጋገሩበት ጥሩ ነው። ግን ጥሩ አጋጣሚ ነው ግን ለሌሎችም ክሊፕ ለሚሰሩ ዘፋኞች እናንተ ተመሳሳይ ነገሮች አሉ የለም የሚለውን check እንዲያደርጉም ጥሩ አጋጣሚ ነው።
ምክንያቱም
በነገራችን ላይ እሷ አሁን የያሬድን አለች እንጂ እኔ የያሬድን አላስተዋልኩትም። በእርግጥ ከዳቪዶ ጋር ይመሳሰል አይመሳሰል፣ ግን ሌሎች ዘፈኖች አሉ፣ የቲቪ ቻናሎች በዝተዋል አሁን እና ስታይ በጣም ብዙ ክሊፖች ናቸው የሚሄዱት እና እነዛን ክሊፖች ስታይ በደንብ ኮፒ የተደረጉ ክሊፖች እኔም የማውቃቸው አሉ፣ ግን እነዛ ዘፈኖች ሰው አያውቃቸውም።
አሁን አያውቋቸውም። እኔ አሁን ስሙንም አላስታውሰውም የልጁን ብነግርህ ከሆነ ክሊፕ ጋር ተመሳሳይ ተደርጎ እንደተሰራ በጣም ያስታውቃል። አዎ ሌሎችም እንደዚህ ኮፒ የሚያደርጉ አሉ።
የሆነ አንድ ካንሶላ ውስጥ የሚወጣ ልጅ አለ። እሱ ካንሶላ ውስጥ የሚወጣ ልጅ አለ። እሱ የተሰጣ አንሶላ ውስጥ ድብብቆሽ የሚጫወት ክሊፕ አይቼ መቸለታ በጣም ስስቅ ነበር። ዘፈኑን ላስታውስ አልቻልኩም፣ ግን የተሰጣ
ታዲያ ምን ችግር አለው?
ልብስ አይ ጥበቃ አካል ሊሰርቅ ነው ብሎ እንዳይዙት ፈርቼ ነው። የተሰጣ ልብስ አካባቢ መታየት።
አንተ ታዲያ የምትለውን ዘፈን እኔ አስታውሻለሁ፣ ግን እኔ እሱ ኮፒ ይደረግ አይደረግ እርግጠኛ አይደለሁም። ሌሎች ዘፈኖች ግን አሉ። ልክ የ basketball አለ የሚዘፍኑበት ቦታ ዳንሳቸው በጣም ኮፒ የተደረጉ ክሊፖች እኔም እያየሁኝ ነው። ግን እነዛ ዘፈኖች በአጋጣሚ እንደ ያሬድ ነጉ ስላልተወደዱ ህዝብ አላወቃቸውም ወይም እንደዚህ አስተያየት አልተሰጠባቸውም፣ አልታወቁም እንጂ አሉ ሌሎችም። የያሬድ ነጉ ቢያንስ ተወዷል ማለት ነው። በጣም ተወዷል።
አንቺ ግን አዲስ አበባ ነው ያለሽው። ሳራ ከዛ ከባፋሎ ነው ያለችው።
እሷ አለች አሁንም አየር ላይ?
Hello ሳራ፣
ሙዚቃዎች በጣም ስለምንወድለት ገባሽ? ያው እሱ ላይ አትኩረን ነው እንጂ ሌሎችም አሉ።
Hello ሳራ፣ አለሽ?
አቤት፣ እየሰማሁ ነው።
እኛን እያጨቃጨቅሽን ሄድሽ ወይ ብዬ እኮ ነው።
አይ አለሁ፣ እያዳመጥኳችሁ ነው። ያ ያሬድ ነጉ ብዙ ነጠላ ዜማዎቹ ስለምንወድለት ሌሎቹ ላይ እንትን አላልንም ነው እንጂ ብዙ አሉ፣ በጣም ብዙ አሉ።
አዎ እሱም እንግዲህ production ለሰሩት ልጆች ይህንን ያንቺኑ መልእክት ነግሯቸው ለሚቀጥለው ክሊፕ ላይ አስተካክሎ ይመጣል ብለን ተስፋ እናደርጋለን።
ዘፈኑ ለማለት ነው።
የቴዲ አፍሮን ዘፈን ለማን እንጋብዝልሽ?
እሺ፣ ለባለቤቴ ለሳሙኤል ለሱ ነው የምጋብዘው።
መልካም፣ ያው ዘፈኑ ይቀጥላል። ወደ አትላንታ ጆርጂያ እናምራ እስቲ ጸጋ።
Hello ሃሎ ሃሎ።
Hello።
ታዴ ይሰማል?
Hello።
Hello።
ይሰማል። ድምፅሽ ርቋል።
እሺ፣ አሁን ይሰማል? አይ ጥሩ አይመስልም ታዴ።
እስኪ ማን
ግን እስቲ እንሞክረው።
ማን ይበል?
ማን እንበል? ከየት ነው?
ቆንጅት ነኝ ከአትላንታ ጆርጂያ።
ቆንጂት፣ አሁን በደንብ እየተሰማማን ነው። ትንሽ የሆነ የሚጮህ ነገር አለ።
ቆንጂት እባክሽ፣ ቆንጂት እባክሽ።
Hello hello፣ ቆንጂት።
እንደ
Hello፣ ይሰማኛል።
የማን ዘፈን ይሆንልሽ?
ባወቅኩት ምርጫሽ።
ኤፍሬም ታምሩን።
የኤፍሬም ታምሩ። እሺ፣ አንዱን እናዘጋጃለን።
የሆዴን በሆዴ።
ምን ነው?
ምን ነው? ምን ነው? ምኑሽ? ለምን?
በቃ ዘፈኑን በጣም ስለምወደው።
የሆዴን በሆዴ።
የሆድሽን በሆድሽ ያልሺው ነገር የለም።
የአንጀቴን በአንጀቴ።
ካለ አጫውቺን።
የለም የለም። አይ እኔ happiest person ነኝ።
Wow! ግን ምንድን ነው የሚስጥሩ? በእናትሽ ስለሱ ነገር happiest person ለመሆን።
When he was my boyfriend የመረጠልኝ ስለሆነ።
አዎ እሱ መልካም ነው። ግን አሁን በጣም ደስተኛ ነኝ ብለሽ ነበርና ደስተኛ ለመሆን ግን ብዙዎች ይፈልጋሉ፣ ብዙዎችም ይፈልጉታል። እና እሱን ነገር ሚስጥር ካለው ብትነግሪኝ ደግሞ እኔ ደስ ይለኛል ብሰማ።
ሚስጥሩ አንደኛ ፈሪሃ እግዚአብሔር በውስጥ ማሳደር፣
እሺ፣ አሜን።
እሺ።
ሁለተኛ ያለህን ነገር enjoy ማድረግ መደሰት። በቃ ሁሉ ነገር እግዚአብሔር በሰጠህ ለአንተ ይሄ ነው የሚያስደስት ብሎ በሰጠህ ነገር ተደስቶ መኖር።
እውነት ነው፣ እውነት ነው። የሆነ ጊዜ ትዝ ይለኛል ደስተኛ ሊያደርጉን የሚችሉ ነገሮች ጥናት ወጥቷል ብሎ ታዲያ አንተ ነው ያቀረብከው፣ እንዲያውም ትዝ ይለኛል። እና ከሰው ጋር አለመጣላት ዝርዝሮቹ ብዙ ናቸው እና
ቅድም ግን እሷ ካለችው ግን ስንነሳ ብዙ ሰው የሌለውን ያስባል ያለውን ረስቶት።
በቃ አሁን ሁለቱም ያነሳቻቸው ነገሮች እንግዲህ ፈሪሃ እግዚአብሔርም ሲኖርህ የተሰጠህን ነገር ታመሰግናለህ። ለሰጠህ ነገር ስለሰጠ ፈጣሪ ታመሰግናለህ። ከዛ ውጭ ደግሞ ባለህ ነገር ደስተኛ መሆን መቻል ነው። የጎደለህን ሳይሆን ያለህን ማሰብ ነው ብሎ የሚያደርገን። ሳይንቲስቶቹ በብዛት አገኘን እያሉ ግኝት አገኘን እያሉ ብዙ ጊዜ የሚያወጡት ባለ 5 ነጥብ፣ ባለ 7 ነጥብ፣ ይሄ 7 ነጥቦች የደስታ ሚስጥሮች ነው የሚሏቸው።
የምናውቀው ነገር የሚለው
አሁን እሷ ባጭሩ ጠቅላላ አድርጋ የነገረችን ነው። ቆንጂት እናመሰግናለን። መጽሐፍሽ ሲወጣ ለመግዛት ደግሞ እንሰለፋለን። ይሄ ደስታ ሚስጥር የሚለው መጽሐፍሽ።
የባለቤቴ መጽሐፍ ትገዛላችሁ። ለማተም ለመጻፍ ሀሳብ አለ።
ምን መጽሐፍ ሀሳብ አለው ባለቤትሽ?
እርግጠኛ አይደለሁም፣ ሚስጥር ነው ተብያለሁ። እንግዲህ ሲወጣ ነው።
እና እሱ ቤት ውስጥ ቁጭ ብሎ መጽሐፍ script እየጻፈ አታነቢም ማለት ነው?
Well አንባቢ አይደለሁም ብዙ ግን።
አይ፣ ማንበብ የማንበብሽ ጉዳይ ሳይሆን አንዳንድ ባለቤቶች አሁን ሚስቶች ወይም ባሎች በአንድ ቤት ይኖሩና ጸሐፊ ባል ሲያገባ ወይ ጸሐፊ ሚስት ስትኖራቸው መጽሐፉ ታትሞ እስኪወጣ ድረስ ይሄ የመጀመሪያው draft ኡን አያስነብቧቸውም ለሚስቶቻቸው ለባሎቻቸው የሚባል ብዙ ገጠመኞች ይሰማለሁና ወይ ባል ወይ ሚስት ግን ተደብቀው ያነባሉ የሚባል እና
አይ፣ አላረኩትም እስካሁን፣ ሚስጥር ነው ስለተባለ
ግን በምን ሰዓት ነው እሱ የሚጽፈው?
Hello።
Hello፣ አቤት አለሁ።
በምን ሰዓት ነው የሚጽፈው እያለች ነበር ሰይፉ።
እንግዲህ ስራ long time ያሳልፋል። ከስራ ሲመጣ ነው ወደ ማታ ላይ ሀሳቡን ሰብሰብ አድርጎ የሚጽፈው።
አይ፣ በጣም አሪፍ ነው።
ስለምን እንደሆነ አላውቅም። I have no idea። እንደነገርኩት ሚስጥር ነው ስለተባለ ሲወጣ ነው እኔም እንደናንተ ለማንበብ የምጠብቀው።
Wow፣ ደስ ይላል። Surprise ኡ በጣም ደስ ይላል።
አይ፣ በጣም
እስኪ እንግዲህ ሲወጣ እኛም በጉጉት
አስችሏት መጠበቋ በጣም ደስ የሚል። እኔ ብሆን አነባለሁ።
ሰርቄም ቢሆን።
ሰርቄም ቢሆን አነባለሁ። አስችለኝ።
አትላንታ ምን ያህል ጊዜ ኖርሽ?
በጣም ነው ደስ የምትሉት። ተሰብስባችሁ enjoy እያደረጋችሁ ነው።
አትላንታ ምን ያህል
አትላንታ ምን ያህል ጊዜ ኖርሽ?
አትላንታ አሁን አንድ 15 ዓመት ሆኖኛል።
አዎ፣ 2 አመት ነው የሚባለው፣ 10 በእናንተ
አመት ከ6 ወር።
አመት ከ6
አመት ከ6 ወርሽ ነው ገና።
No፣ 15 ዓመት።
10 አመት በእኛ በታዲያስ አዲስ እንደ አንድ አመት ነው የሚቆጠረው ለሄሎዲ ደዋዮቻችን።
Oh okay፣ እንደዛ ነው የሚቆጥሩት።
አዎ፣ እንደዛ ነው የምንቆጥረው። ስለዚህ አመት ከ6 ወርሽ ነው ገና አሁን ነው የወጣሽው በቅርቡ።
ብላችሁ ነው የምታስቡት?
15 አመት።
ለነገሩ እኔም እንደዛ ነው feel የማደርገው። 15 የሞላኝ አይመስለኝም። I feel like አመት የኖርኩ ነው የሚመስለኝ።
አዎ፣ ግን በጣም ረጅም ጊዜ። ኢትዮጵያ ምን ያህል ጊዜ ተመላለሽ በ15 አመት ጊዜ ውስጥ?
በ15 አመት ውስጥ አምስት ጊዜ መጥቻለሁ። እግዚአብሔር ይመስገን። ያው ሁለቴ በሰላም ሁለቴ በሀዘን ቢሆንም መጥቼ አይቻታለሁ ሀገሬ። ተመለስኩ።
እንግዲህ ዘፈኗ
እግዚአብሔር ይመስገን። ልጆቼንም እያመጣሁ ሀገሬን አሳያለሁኝ። ይወዱታል ኢትዮጵያን እስካሁን ድረስ። Last year ነበርኩ፣ last summer ኢትዮጵያ። አሁን ደግሞ እግዚአብሔር ከፈቀደ next year maybe እሄዳለሁ ብያለሁ።
ስንት ልጆች አሉሽ?
ሶስት ልጆች አሉኝ።
ነው ልጅ ማሳደግ ግን ምን ይመስላል ከሀገር ውጭ?
ከሀገር ውጭ ከባድ ነው በእርግጥ ቤተሰብ አካባቢ ስለማይኖር፣ ግን እግዚአብሔር ይመስገን ከባለቤቴ ጋር ተረዳድተን ነው። ወንድሜም አለ፣ ያው የእሱን ቤተሰቦች አሉ። ተረዳድተን እዚህ አድርሰናል። እንግዲህ
አዲስ አበባ አንዳንድ ቤተሰቦች አሉ ልጆቻቸው እዛ አገር ሆኖ ሲያስቸግሯቸው መማታት ስለማይችሉ እንግዲህ ወደ ኢትዮጵያ ከኤርፖርት ነው የሚጀምሩት ይባላል። እንደዛ
ልክ ነው። አይ፣ እዚህ ምንሽ ከተቆጣሻቸው understand የሚያደርጉ ልጆች አሉ። እኔ ያውቃሉ ልጆቼ ቁጣ። ስለዚህ እና ይሄን ያህል የሚያስቸግሩኝ አይደለም። እግዚአብሔር የተመሰገነ ይሁን። ብዙ ሀሳብ አይገባኝም በዛ።
መልካም ዘፈን ግብዣሽ ለማን ለማን ይሁን? ዘፈንሽን ድምጥ።
ወንድሞቼ እና እህቶቼ I miss you ያለሁኝ ይሰማሉ። ወንድሞቼ ብዙ ጊዜ ተገርን እርግጠኛ ነኝ። አቶ አሸናፊ ሽፈራው፣ ኤፍሬም ሽፈራው፣ ጌታውን ሽፈራው፣ ሚካኤል ሽፈራው፣ እህቴ ፍቅርተ ሽፈራው፣ መሰረት ሽፈራው፣ ሳህል ያርጋኒ፣ ሁላቸውም ባላችሁበት I miss you, I miss you a lot ያለሁኝ። በቃ ወዳችኋለሁ፣ ሀገሬንም ወዳለሁኝ። ኢትዮጵያ ለዘላለም ትኑር ያለው። God bless America።
አሜን አሜን። Thank you.
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።